እንዲያው ቀስ በይ ተይ፣ ግድ የለሽም ተይ።
ትልቅ ሰው ሆኛለሁ አሁን። እኔ ሁሉ ህፃን እንዴት ነው የምታስቢኝ?
እስቲ ሂጂማ በእናትሽ እንደው ኧረ እንደው ተይ፣ ትልቅ ሆኛለሁ እየተባለ ጥፋት አለ እንዴ?
እማዬ።
ትልቅ ሆኛለሁ እየተባለ ይጠፋል እንዴ?
እማዬ።
ተይ ቀስ በይ ተይ። ወይ ጉድ! እኔማ እኔ አይደለሁም ወይ ከጌታ በታች ከአምላክ በታች የፈጠርኩሽ?
ትልቅ ሰው አልመስልም?
እንዴት አላቅሽም እንዴ?
እኔ እኮ ትልቅ ሰው ነኝ።
እንዴት አደርክ? አጉድ! እቺ ልጅ እኮ ልቤን ሰልባው ነው። ቦቸራ እንዴት አደርክ?
ባላደር ቁጭ ብዬ መጽሐፍ አነብ ነበር።
አጉድ! እንደው መቼም ቀና አትመልስ አንተ። እንደው እኔ ጋር ሲሆን ነው እንደ ቀና የማያስመልስህ ቦቸራ። አጉድ!
እሺ አሁን ምንድን ነው?
እኔ የምልህ ይቺ ልጅ እንደው እስቲ አንድ በልልኝ እባክህ፣ ልቤን ስልብ ባረገችው አቀጣጥላ ጣለችኝ። አንተዬ እንደው አድጌያለሁ ትለኛለች፣ መንገድ ላይ መጣ አድጌያለሁኝ አትቆጣጠሪኝ ትለኛለች።
አድጌያለሁ?
እንደው መከራዬን አይቼ አሳድጌ እንደው ታውቆ የለም ወይ ቦቸራ፣ አንተ የማታውቀው ነገር የኔ ምን አለና ነው?
ከዚህ በላይ መቼስ ቀንድ አታበቅል። ምንድን ነው?
በቃ እንግዲህ ተወኝ፣ ሰልስቱን ልጠጣና ይዣት እሄዳለሁ። በቃ አለቀ።
ሰልስቱን
ነበር አላስጠጣለችኝ እንጂ።
አይ
ግን ለምንድን ነበረ የፈለግከኝ?
ይገርማል እኮ ጊዜው ገርሞኝ እኮ ነው። ድሮ ቀደም ባለው ጊዜ እንኳን ሰው አንበጣ እንኳን ክረምትን ጠብቆ ሲመጣ አንበጣ ና ቡና ጠጣ ስኳር የለኝም እንዳትቆጣ ተብሎ እሱ እንኳን ተከብሮ ይጠራ ነበር። አሁን ግን ሰውም ተጠርቶ ቡና መጠጣት ቀረ። አቦሉ ለብቻሽ ፉት ብለሽ ሰልስቱ እንዳይቀርብሽ ሰልስቱን ጠጥቼ ወስዳለሁ ትያለሽ አይደል?
ውይ በቃ በቃ እንግዲህ ቡናውን እንደሆነ አፈላልሃለሁ፣ ግድ የለህም አንተዬ፣ አፈላልሃለሁ።
አይ።
እንደው አጨቅጭቀኝ፣ አፈላልሃለሁ። መተህ ጠጣ፣ ግድ የለም።
ግድ የለም ይቅርብኝ።
የት ትሄድ ደግሞ?
ይቅርብኝ። ኧረ እኔ እዚሁ ነኝ፣ የትም አልሄድም።
ኧረ የት ትሄድ? ቆይ እንጂ አንተዬ።
ይቅርብኝ። አንቺ ጭቅጭቅ መቼ ያስቀምጣል?
ግድ የለም፣ ለአንተ ያልሆነ አፈላልሃለሁ።
እኔ የምለው ቆይ እስኪ ስሚኝ፣ እኔ የምለው ወዴት ነው እሄዳለሁ አልሄድም ሙግት የገጠማችሁት ወዴት ነው?
ፊልም እንሰራለን የሚል ማስታወቂያ አይታ ሂጄ ፊልም ካልሰራ ብላ እኮ ነው እንዲሁ እንዲህ ነፍስ ግቢ ውጭ የምትለኛለች።
ትሄዳ ትስራ።
ቤተ ክርስቲያን ነው እንደ የምትሄደው? እስቲ ንገረኝ እንደው አንተዬ።
አሀ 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 ገባኝ አንቺ ሀሳብ። ይሄ ፊልም እናሰራለን የሚሉት ሰዎች አንዳንዶቹ ጤና ቢስ ናቸው እና በኋላ ሱቅ በደረት የሆነ እንዳትመጣ ነው አሰራ ነው ያሰብሽው።
አሁን እንደው ውይ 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 ምን ላርግህ ቦቼ፣ ምን ላርግህ? ተረዳኸኝ፣ እንደው ተረዳኸኝ።
እኔ ተረዳሁሽ።
ሆዴን አንጀቴ።
እማ ምንድን ነው የተረዳሽው? እሱ እኮ ትሂድ ነው የሚለኝ። የሰማሽ ነዋ።
ቆይ ቆይ ቆይ፣ አይደለም። ይኸው ምን መሰለሽ፣ አንቺም እንትን ናት እናትሽ አዎ፣ እናትሽ የምትልሽን ስሚ።
አላለም። አልወጣውም።
ኋላ መዘዙ ውስጥ ብትገቢ መዘዙ ከአንቺም ከእናትሽም አልፎ እኛ ጋር መድረሷ አይቀርም። ገብቶሻል? በኋላ እንዴ አንድ የህፃን ልጅ ዳይፐር 200 ብር በገባበት ጊዜ ወደዚህ ወደዛ ብሎ መንቀዥቀዡ ጥሩ አይደለም።
ታዲያስ?
እሷ የምትልሽን ስሚ። መዘዙ ኋላ ለእኛም ነው የሚተርፈው። እሺ፣ ለዛ ነው እንትን እምልሽ። አዎ፣ እኔ አልደገፍኩም ያንን።
አይ ቦቼ። እንዲህ እያልክ ንገርልኝ ቦቼ፣ እንዲህ እያልክ እስቲ ንገራት። ይኸውልህ አልገባ ብሏት ቦቸራ፣ ይኸው አለኋት፣ ይኸው ቁም ስቅለን አሳጥታኝ ቢቸግረኝ አንቺ ጋር መጣሁኝ። መቼም አንተ ያለ ዕለት ፍርደ ገምድል ነህ፣ ያለ ዕለት ደግሞ እውነቷን ሲጥ አድርገህ ነው መቼም ከአንተ የበለጠ የለ ዳኝነት።
አይ ስንዱ ታይ ታይ፣
እንዴት እንዴት?
ችግር ሲሆን የጋራ ታደርጊዋለሽ፣ መብልና መጠጥ ሲሆን ደግሞ የግል ታደርጊያለሽ። ያንቺ ነገር እኮ አንድ መጽሐፍ ጨርሼ ነበር። አሁን
እኔ የምልህ አሁን ያልከውን ሁሉ ተቀብያለሁ ቦቼ። አሁን ይችን ልጅ አንጠልጥለህ እፊልሙ ቦታ ይዘህ
እንዴ አይሆንም። ምንድን ነው የምትይኝ? እኔ ከእሱ ጋር አልሄድም፣ ብቻዬን መሄድ እችላለሁ አልኩሻ። ከማን ጋር ነው የምሄደው?
ከቦቸራ ጋር ነው የምትሄጂው። እንዴ
ምን ሆነሻል?
አንቺ ልጅ ይኸውልሽ እናትሽ የምትልሽን ስሚ።
ከእሱ ጋር እማዬ ምን ሆነሻል አንቺ ግን?
ይኸውልሽ እናትሽ የምትልሽን ስሚ። ያው ልክ እንዳንቺ አልሰማ ብለው ተንቀሽቅሸው ሄደው ነው ኋላ መጥተው ክርስትና አባት ሁነኝ ብለውኝ እኔም እምቢ አልል ብዬ ተቀብዬ ኪሴ ባዶ ሆነ የቀረው።
ኧረ ስሚው።
ኧረ እማዬ አንቺ ግን አበዛሽ።
እኔስ አንተዬ ጨጓራዬ ነፈረቀ፣ ጨጓራዬ ተቃጠለ በዚህች ልጅ። እውይ እውይ፣ እኔ ላብድ ነው።
ተይ ተይ ስንዱ፣ ኩላሊት ይቀየራል፣ ልብም እንዲሁም ወደፊት ምን ብለው ስውር የሚሰፉታል። ጨጓራ ግን ያው ጨጓራ ነዶ ነዶ ነው ያልሽው። ያው ነገር አመዱንም ቢሆን ተንከባከቢ፣ እሱ መቀየሪያ የለውም። እሱ እንዳለ ግን ያው ምንድን ነው ፌል ነው የሚሉት የሆነ ብልሹ ከሆነ ግን ጨጓራሽ እሱም ያው ምን እንደምትሆኝ ታውቂያለሽ። ኋላ ደረት ነው የምንመታው። አይ ዋይ ተለያየን እያልን ያው ተንከባከቢ።
ኧረ ምን ቦቼ እንዲያው አፈር ስሆንልህ እንዲያው ብቻ ይችን ልጅ ይዘህልኝ ሂድ፣ ይዘህልኝ ሂድ፣ ይዘህልኝ።
እማ ከእሱ ጋር አልሄድም።
እኔ ለራሴ ስል ወስዳታለሁ።
ፊልም
በኋላ ደግሞ
እማዬ እኔ ከዚህ ሰውዬ ጋር አልሄድም። ይኸውም እንደሚመስል
ክርስትና ተቀብዬ ነው ጉድ ሆንኩት። ነይ በይ ነይ።
ሂጅ ብያለሁ፣ ነገርኩት። እንዴ ሰው እንደው
ገርም እኮ ነው። ያው ነግሬሻለሁ። እኔ እንደ እናትሽ አይደለሁም። ያው ነግሬሻለሁ። አዎ።
እጠብቃለሁ እንግዲህ አንድ ሰው ብቅ አይልም።
ቁጭ ብዬ በራፌ ላይ መብራት ኃይል ነው ስጠብቅ የነበረውና ሊቆጥር ይመጣል መብራት ኃይል ዛሬ ነው። አዎ። እና ምን ታደርጊያለሽ መሰለሽ፣ ወሩን ሙሉ መብራት ሳይመጣ አላበራውም እና ያበራሁት ሻማ አለ፣ እሱን አስቆጠሪልኝ። እሺ፣ አደራ አደራ። አዎ፣ በይ ሂጂ፣ ያው ሂጂ፣ አደራ። ውሃውን ራስሽ አስቆጠሪው። አንቺ ነሽ የምትቀጂው። አይ ነግሬሻለሁ። አስቆጥሪ ብያለሁ። አዎ። ፊልም ለመስራት ነው የተሰለፋችሁ?
እሺ፣ ተፈታኞች ናችሁ? ውስጥ ያሉት ሰዎች አሉ። እነሱ ሲጨርሱ በሰልፋችሁ እያንዳንዳችሁ ትገባላችሁ። ስም እንጠራለን።
Action.
አቤት።
አንተም ፊልም ለመስራት ነው የተሰለፍከው?
አይ ሳይሆን እኔ ማስታወቂያ ልሰራ ነው የተጠራሁት። ማስታወቂያ ልሰራላችሁ።
አንተ ማስታወቂያ?
አታውቂኝም እንዴ? እኔ እኮ ቲቪ ሙሉ የሞላሁት እኔ እኮ ነኝ።
እሱ ማስታወቂያ ለመስራት ምን ያንሰዋል ብለሽ?
ያው ምን አይነት ማስታወቂያ ሊሰራ ይችላል? ብቻ ስታዩ እስኪ ይኸው።
አሁን ለምሳሌ የእሱ ዘርፍ ብቻ ሊሰራው የሚችለው ማስታወቂያ አለ። ከሱ በላይ
ለምሳሌ ምን አይነት ማስታወቂያ?
ምን አይነት?
አዎ።
ለምሳሌ ጥሩ ምግብ ካልበላችሁ እንደኔ ነው የምትሆኑት የሚል ማስታወቂያ ከሱ በላይ ማንም ሊሰራው አይችልም። ድጋሚ ምን ሴፍ ነው ምን ሴፍ የምትሉት?
ዩኒሴፍ።
ዩኒሴፍ። አዎ፣ እሱ የሚሰራው ይሄ የመቀንጨር ማስታወቂያ ምናምን አለ አይደል?
የምታወራው?
ከሱ ውጭ ማንም ሊሰራው አይችልም።
ምንድን ነው የምታወሩት? እኔ እኮ የቢራ ማስታወቂያ ነው የምሰራው።
የቢራ ጠርሙሱን ሆነ ነው።
ምን ያንሰኛል? ምን ያንሰኛል?
እሺ፣ ተረኛ ሁለት ሰው ሆናችሁ ሊግቡ።
የቢራ ይላል እንዴ ደግሞ?
አይ የእሱ ስታይ በወኔ የተሞላ ነው። የአንቺን እስኪ እናየዋለን።
ይሄኔማ ያው ታውቂ የለ።
አንቺ
ካሜራ ሳስ ይለኛል እንዴ?
እንዴ ባለቢራው
ምን ሆንክ?
ስንት ማስታወቂያ ሰራው ያለ ልጅ ደግሞ እውነትም ጠርሙሱን ሆነ ነው። እኔ ልክ ነው ያልኩት።
እሺ፣ ተረኛ ይግባ።
ነይ ነይ፣ ፊልም የሚሉት ነገር እንደው እሺ፣ የት አላችሁ?
እሺ፣
ሰላም።
እሺ፣ ተቀመጡ።
አረፍ በሉ።
ተቀመጡ።
ሁለታችሁ ናችሁ የምትፈተኑ?
አይ እኔ ፊልም የምትሉትን ነገር ቀልቤ አይወደውም። ያው እሷ የለጠፋችሁትን ከመንገድ የለጠፋችሁት ማስታወቂያ አለ መሰለኝ። እሱን አይታ ካልሄድኩ ስትል ከእናትየው ጋር እንደው ሙግት ገጥመው እናትየው ያው አደራውን ሰጥታኝ እንዳመጣት ነው እና ከመንገድ ከዜብራው ከእናንተም እንትን ለማለት ብዬ ነው ይዣት የመጣሁት። እኔ ልፈተን አይደለም።
እሺ መልካም። እህታችን እዚህ ጋር ትቆሚልንና ባልደረባዬ ከሚያሰማሽ ቃለ ተውኔት በኋላ አንቺ በስሜት ትገልጭልናለሽ።
እሺ፣ ጥሩ።
በስሜት ምንድን ነው ይሄ በስሜት የሚሉት ነገር?
እንግዲህ character ዋን መጀመሪያ ስታስቢ ወጣት ናት። መናፈሻ ውስጥ ሊሆን ይችላል፣ የሆነ ቦታ ከፍቅረኛዋ ጋር ቆማለች። ተረዳሽኝ አይደል?
ቆንጆ፣ እንጀምራለን። ሆዴ፣ አለሜ፣ ልቤ፣ አንቺን ሲያይ መላ ሰውነቴ ሐሴት ያደርጋል።
Cut! ፈተና እኮ ነው። ስሜት ውስጥ ግቢ እንጂ። እሱ ጥያቄ ሲጠይቅሽ ለእሱ መልስ ስጪው። የእሱንም mood ኡን አጠፋሽው እኮ። በሉ አሁን እንደገና ቀጥሉ። Action!
ሆዴ፣ አለሜ፣ ልቤ፣ እኔ አንቺን ሲያይ መላ ሰውነቴ ሐሴት ያደርጋል። ታገቢኛለሽ?
ጎሽ።
አዎ የኔ ፍቅር።
እውነት?
እኔም የኔ ፍቅር።
እኔም እኮ በጣም ነው የምወድሽ።
Cut! እኔ የምለው ይሄ ለቤተሰብ ሽማግሌ ምናምን ሳትልኩ በ action cut የምትሳሳሙትን ነገር አልወደውም። እ? እናንተ ሰዎች እኔ አደራ ተሰጥቶኝ ነው የመጣው።
አባት፣ ይሄ እኮ ፈተና ነው። ፊልም እየሰሩ እኮ ነው ያሉት።
ቢሆንስ የእኛ የመንደር ሴቶች እኮ እንዲሁ ፊልም እንስራ ብለው ወጥተው ነው የእንዳለ የልብስ ማስጫችንን በሽንት ጨርቅ፣ በህፃናት ሽንት ጨርቅ የሞሉት። እኛም ልብስ ማስጫ ያጣ ነው። እንዲህ ብሎ እኔ አደራ የተሰጠኝ ሰው ነኝ። ነይ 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 ወደዚህ ነይ። እኔ አደራ የተሰጠኝ አንቺን እንደው ነይ ወደዚህ። አንተ እንደለመንከው ብቻህን እንትን ማለት ትችላለህ። ቀጥል ብቻህን። Action!